ሰላም ወገኖች፣ ኢትዮጵያውያን፣ ኤርትራውያን፣ እህታችሁ ጸገነት ነኝ። ዛሬ አንድ ማስተካከያ ማድረግ ፈልጌ ነው። በትላንትናው ባስተላለፍኩት ዶክተር አብይ ንስሐ ግባ በሚለው መልእክቴ እኛ በኃጢአት በመጣ ገንዘብ ትውልድ አንመግብም የሚለው መልእክቴን ማስተካከያ ለመስጠት ነው የመጣሁት። መልእክቱ ይዘቱ፣ ሁሉ ነገሩ ትክክል ነው። ለዶክተር አብይም ያው መንፈሳዊ ምክር ነው፣ የእግዚአብሔር ሐሳብ ነው። ያው መንፈሳዊ ዓይን የሌላቸው ሰዎች ላይረዱ ይችላሉ። ብዙዎቻችሁ ግን ተረድታችኋል። ማስተካከያው ምንድን ነው ካላችሁኝ የስምና የምስል ስህተት ነው። ፈረንሳይ ሃይማኖት የለሽ መሆኗ፣ በእግዚአብሔር እንደማያምኑ የተሰጠው information ትክክል ነው። ግን የተሳሳትኩት ምንድን ነው? የፈረንሳይ prime minister ግብረ ሰዶማዊ ነው። ስሙም ደግሞ ገብርኤል አታል ይባላል። ነገር ግን ይሄ ከዶክተር አብይ ጋር ሲተቃቀፉ ያቀረብኩት ምስል የገብርኤል አታል አይደለም፣ የፕሬዝዳንቱ ነው። ስለዚህ ዞሮ ዞሮ ምንድን ነው ማስተካከያው? የምስልና የስም ስህተት ይኑረው እንጂ መልእክቱ ትክክለኛ መልእክት ነው። እንደ ሀገር ደግሞ እግዚአብሔርን ከማያውቁ ጋር ወዳጅነት መፍጠር ለትውልድ ዋጋ ያስከፍላል፣ ለሀገር ዋጋ ያስከፍላል። እና ይህንን ማስተካከያ መስጠት ፈልጋለሁ። እንዳልኩት በዚህ መልእክት ውስጥ የተካተቱት ሀሳቦች በሙሉ መልእክቱ ትክክል ነው። የፈረንሳዩን ጠቅላይ ሚኒስትር ግብረ ሰዶማዊ መሆኑን ስናገር በምስል ከዶክተር አብይ ጋር ተቃቅፎ የታየው ግን ጠቅላይ ሚኒስትሩ ገብርኤል አታል ሳይሆን ፕሬዚዳንቱ ነው። ፕሬዚዳንቱ ነው። ይህንን ነው ማስተካከል የምፈልገው እና በዚህ ይቅርታ ጠይቃለሁ። አስተያየት ስትሰጡ እኔ ለነገሩ ሳላጣራ አይደለም ይዤ የወጣሁት። አስተያየት ስትሰጡ ኧረ ይሄ ሰውዬ እኮ gay አይደለም፣ ይሄ ሰውዬ ሚስት አለው ያላችሁት ነገር አነቃኝ። ስለዚህ አስተያየት ማየት እንደሚጠቅም አወቅኩኝ። ጌታ ይባርካችሁ። በአስተያየታችሁ ይሄ ሰውዬ gay አይደለም፣ አስተካኪ፣ ተሳስተሻል ያላችሁኝ ተመልሼ information ኑን check እንዳረግ አድርጎኛልና በዚህ አጋጣሚ follower ኦቼ thank you ለማለት እፈልጋለሁ። እግዚአብሔር ይባርካችሁ። ስለዚህ አሁንም ጠቅላይ ሚኒስትር ዶክተር አብይ በጣም ወድሃለሁ፣ በጣም አከብርሃለሁ። ይሄ መልእክት በጣም በቀና በእግዚአብሔር መንፈስ ለማቀናት እንጂ አንተን ዝቅ ለማድረግ አይደለም። ስለዚህ የዓለም መሪ ብትሆንም የክርስቶስ ተከታይ ስለሆንክ ይመለከተናል፣ ያገባናል። የእግዚአብሔርን ድምፅ ሰምተን በመጽሐፉም ቃል አያይዘን አንተን ወንድማችንን ልናቀና፣ ልንመክር፣ ልንገስጽ፣ የእግዚአብሔር መልእክት ልናመጣ ግድ ይለናል፣ ግድ ይለናል። በጓሮ መውቀስ፣ ማማት፣ መኮነን፣ መርገም እሱ የኛ ስራ አይደለም። እኛ እንጸልይልሃለን ዶክተር አብይ። ስለዚህ ወዳጅነትህን ከክርስቲያን ከሆኑ ሀገራት ጋር በተለይም ከእስራኤል ጋር፣ ምክንያቱም የቀደሙት መሪዎች የኢትዮጵያ መሪዎች ከእስራኤል ጎን አልቆሙም። እንደውም በኃይለ ሥላሴ ጊዜ ነው እስራኤል አገር እንድትሆን ምርጫ አድርጉ ሲባል ከተቃወመች ሀገር አንዷ ኢትዮጵያ ናት። ይሄ በጣም የሚያሳፍር ነው እንደ ክርስቲያን ሀገር፣ በጣምም ደግሞ ዋጋ አስከፍሏል። አሁንም ዋጋ እያስከፈለ ነው ያለው እና ወንድሜ ዶክተር አብይ ደጋግሜ እንደምለው ላንተ ያለኝ ክብር እና አድናቆት ምንጊዜም አይለወጥም። ለምን? የአባቴ ልጅ ስለሆንክ፣ እግዚአብሔር ደግሞ ለምክንያት እዛ ጋር ስላስቀመጠ ማለት ነው። እኔ ስላንተ ስኬት ከሚጸልዩት ወገን ነኝ። አሁንም የምመክርህ የእግዚአብሔር ቃል እንደተናገረው ስለ ሁሉም በአምላክ ፊት ተንበርክከህ ንስሐ ግባ። እኔ አሁንም አቋሜ ነው፣ ንስሐ ግባ። እግዚአብሔርን እንዳታሳዝን ተጠንቀቅ። ይሄ 1 ሚሊዮን 120 ሚሊዮን ህዝብ መሪ ሆነህ እንድታስተዳድር እግዚአብሔር በአደራ ስልጣኑን የሰጠህ በያዝከው ወንጌል እንድታሸንፍ ነው። አንተ ማንም መሪ አይደለህም፣ ተራ መሪ አይደለህም። የክርስቶስ ወንጌል እጅህ ላይ ያለ መሪ ነው፣ መሪ ነህ። ስለዚህ ለኢትዮጵያ መፍትሄው አንድና አንድ ወንጌል ነው ብለህ አንተም በዚህ ሳታፍር፣ ጳውሎስ እንዳለው በወንጌል አላፍርም እንዳለው በወንጌል ሳታፍር፣ ሳትመሳሰል፣ ሳትደራደር በእምነት አቋምህ ግልጽ መሆን አለበት። አቋሙ ግልጽ ያልሆነ መሪ በኋላ ህዝብንም ራሱንም ይጎዳል፣ ከእግዚአብሔር ጋር ይጣላል። ለምን? አንተን እዛች ወንበር ላይ ያስቀመጠ እግዚአብሔር ስለሆነ በምትሄድበት ሁሉ ክርስቶስን እንድታሳይ የማናፍርበት እርሱ ስለኛ ሳያፍር በመስቀል ላይ ራቁቱን ተንጠልጥሏልና ልክ እንደ ዶናልድ ትራምፕ ወንድሜ ዶክተር አብይ፣ ልክ እንደ ዶናልድ ትራምፕ እግዚአብሔር የሚጠላውን ጠልተህ ግብረ ሰዶማውያውን በግልጽ መቃወም አለብህ። አለበለዚያ ሀገራችንን ዋጋ ያስከፍላል። እነዚህ ደግሞ ሀገራት እርዳታ ሲሰጡ፣ ለምሳሌ ፈረንሳይ እርዳታ ሰጠች አይደለ? እርዳታ ሲሰጡ እኮ ወደው ዝም ብሎ እርዳታ መስጠት አይደለም። በምላሹ ከአንተ የሚጠብቁት አለ። ትውልድን እንዳያጠፉ። ምንድን ነው እነዚህ ሀገሮች በምን የተነሳ ነው እርዳታ የሚሰጡት? በምን የተነሳ ነው የሚወዳጁት? ኢትዮጵያ እኮ በዓለም ደረጃ በክርስትናዋ የምትፈራ የምትታወቅ ሀገር ነበረች። አሁን እንኳን አይደለችም። ይኸው ተቀላቅላለች። አሁን ምንም ጥያቄ የለውም። ስለዚህ አገርንም እግዚአብሔርንም የሚያስከብር ነገር ያንተ የያዝከው ወንጌል ስለሆነ በወንጌል አቋም ግልጽ መሆን አለብህ እንደ ዶናልድ ትራምፕ። ይሄ ነው የኔ ምክር ለአንተ ዶክተር አብይ። ከሰው ሁሉ ጋር በሰላም ኑር የሚለው ቃል የእግዚአብሔር ቃል አምንበታለሁ። Don't get me wrong፣ አምናለሁ። ነገር ግን ከጨለማ ስራ ጋር አንተባበርም። በኃጢአት የመጣ ገንዘብ የኔና የእናንተን አገር አይገነባም። የኃጢአት ገንዘብ ሰብስበን ህዝብ አንመግብም። ዶክተር አብይ፣ በዚህ ነገር ላይ በጣም ጥንቃቄ ማድረግ አለብህ። ወዳጅነት የለንም ከጨለማ ሀገራት ጋር። ከወደዱ ከነ ወንጌልህ፣ ወንድም አለም ዶክተር አብይ፣ ከወደዱህ ከነ ወንጌልህ ይውደዱ። ከወደዱ ከነ ኢየሱስ ይውደዱ። ከወደዱ ከነ ክርስቲያን አገር መሆኗን ከነ ኢትዮጵያዊነትህ ይውደዱ። ይሄ ነው ያንተ አቋም ሊሆን የሚገባው። ስለዚህ የኢየሱስ መሆኑ እየታወቀ ይውደዱ። እግዚአብሔር ደግሞ ለምናመጣው የገንዘብ ምንጩን ያጣራል፣ ምንጩን ይቃወማል። በኃጢአት የመጣ ገንዘብ ዋጋ ያስከፍላል። እግዚአብሔር ይጸየፈዋል። ለትውልድም አይጠቅምም። ያረክሳል፣ ትውልድን ያረክሳል፣ አገርን ያረክሳል። በኃጢአት የመጣ ገንዘብ አሁን ከዘፋኞች ከምናምን የሚቀበሉ አሉ እዛኛው ቤት። በኃጢአት የመጣ ገንዘብ እግዚአብሔር ይጸየፋል። አይደለም ለቤተ ክርስቲያን፣ እንደ ህዝብም እንደ ሀገርም እግዚአብሔር አይቀበለውም። ለምን? ለኢትዮጵያ እግዚአብሔር አለላት። ህዝቧን የሚመግብ፣ ህዝቧን የሚጠብቅ፣ የሚፈውስ፣ የሚያድን ኢየሱስ ክርስቶስ ይባላል። አንተን ደግሞ እዛች መንበር ላይ ያስቀመጠ ያንን የኢትዮጵያ ህዝብ፣ የጠፋውን በጨለማ ያለውን የኢትዮጵያ ህዝብ በክርስቶስ ወንጌል ወደ ብርሃን እንድታመጣ ነው ዶክተር አብይ፣ ዓለምን እንድታገለግል አይደለም። የዓለም መሪም ብትሆን አንተ የክርስቶስ ተከታይ ስለሆንክ የተለየ አጀንዳ፣ የእግዚአብሔርን አጀንዳ እንድታስፈጽም ነው እዛ ስልጣን ላይ ቁጭ ያልከው። ከዚህ ቀደም እንደነበሩት መሪዎች አይደለህም። አንተ ማንነትህን ግለጸው፣ ማንነትህን አስከብር፣ በክርስቶስ ኢየሱስ ክብር አግኝ። ማሸነፊያው መንገድ ወንጌል ብቻ ነው፣ አንድና አንድ። እግዚአብሔር ለኢትዮጵያና ለሕዝቦቿ አለላት። ስለዚህ የእምነት አቋምህን ዓለም ይወቀው፣ ግልጽ ይሁን። ህብረትህንም እግዚአብሔርን ከሚፈሩ ሀገራት ጋር አድርግ። የመጣውም ቃል በራእይ 3 የተጠቀሰው የመጣው ቃል ለአንተ ነው። ወንድሜ ዶክተር አብይ በርታ፣ ጽና። አሁንም እንደገና እናገራለሁ፣ ከዶናልድ ትራምፕ አጠገብ ቁም። ከሱ ጋር አንድ ቋንቋ ስላላችሁ በወንጌል ከሱ ጋር ብትወዳጅ ይሻልሃል። እንደዚህ ልክ እንደ ዶናልድ ትራምፕ ይሄ ነው የኔ የበላይ፣ ይሄ ነው የኔ መመሪያ ብለህ ልክ እንደዚህ መጽሐፍ ቅዱስ ይዘህ ታይ። ትላንትና ያስተላለፍኩት እንዳለ ሆኖ ይሄኛው የማስተካከያ ሀሳብ እንዲካተትልኝ እንደገና ይህን መልእክት ጨምሬበታለሁ። የዛሬ መልእክቴ የክርስቲያንን ልብ የሚያሞቁ የትራምፕ እርምጃዎች ይላል። የትራምፕ እርምጃዎች የኔና የእናንተን ልብ የሚያሞቁ የእግዚአብሔር ነገር ያለባቸው ነገሮች እየጨመሩ መጥተዋልና ከዛ ተነስቼ ነው ዛሬ መልእክቴን ማስተላልፈው። በዚህ በትንቢተ ሐጌ ምዕራፍ 2 ቁጥር 6 ላይ ያለውን አነባለሁ። አሁን ዓለምን እያናወጠ ነው እግዚአብሔር። ምን ይላል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ገና አንድ ጊዜ በቅርብ ዘመን እኔ ሰማያትና ምድር ባህርን የብስንም አናውጣለሁ። ከዛስ አሕዛብን ሁሉ አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። ከዛ ይችን ቃል ስሙልኝ። በአሕዛብ ሁሉ የተመረጠ ዕቃ ይመጣል። በአሕዛብ ሁሉ የተመረጠ ዕቃ ይመጣል። ዶናልድ ትራምፕ፣ በአሕዛብ ሁሉ የተመረጠ ዕቃ ይመጣል። ከዛስ ይህንንም ቤት በክብር ሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ስሙኝማ ዝቅ ብሎ ብሩ የኔ ነው፣ ወርቁ የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። ሰላም ይመጣል። ዓለም ግን ተናውጣ ነው። ከነውጡ በኋላ ነው ለውጥ የሚመጣው። ሳይናወጥ ለውጥ የለም ወገኖቼ። ስለዚህ አሁን ይሄ የነውጡ ዘመን ነው። ዋናው ልቤን ያሞቀው ዛሬ ትኩረት የምሰጥበት ወደ ሀገራችንም ጠቅላይ ሚኒስትር የምመጣበትን ጉዳይ ልንገራችሁ። ዋናው ልቤን ያሞቀውና ያስፈነጠዘኝ የትራምፕ አቋም በእስራኤል ላይ፣ አሎ፣ ከዚህ በፊትም ተናግሬያለሁ። በእስራኤል ላይ ከእስራኤል ጎን ያልቆመ ከእግዚአብሔር ጎን አልቆመም ብዬ ከዚህ በፊትም ተናግሬያለሁ። በዚህ ጉዳይ ላይ ነው አሁን ረጅም ሰዓት የምናገረው። ስሙኝማ፣ እስራኤል በአሁኑ ሰዓት ሰላም የላትም። በምጥ ውስጥ ናት፣ እየተናወጠች ነው። የእስራኤል ሕዝብ በእግዚአብሔር የተመረጠ የክርስትና የወንጌል መሰረቱ የእግዚአብሔር የኢየሱስ ክርስቶስ የትውልድ ሀገር መሆኗ ይሄ እኮ ታሪክ አይለውጠውም እኮ፣ ዘመን እኮ አይሽረውም እኮ። አንድና አንድ ግልጽ እኮ ነው። ኢየሱስ እኮ እንዴ ኢየሱስ እኮ እስራኤላዊ ነው። የተመረጠ ሕዝብ ነው። እኔና እናንተ አሁን በሚታየው በዘመኑ አካሄድ እስራኤልን ወደኋላ ፍልስጤምን ከእስራኤል እኩል እንደዚህ ልናገፋፋ አንችልም። በየትኛው ሂሳብ? በየትኛው ሂሳብ? ስሙኝማ፣ በሮሜ 11:2 ላይ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም ይላል። ማንን? እስራኤልን። የፈለገ ኃጢአት ይስሩ፣ የፈለገ ያጥፉ፣ የፈለገ ክርስቶስን ያሳዱ፣ እግዚአብሔር የእስራኤልን ሕዝብ ይወዳል፣ ይወዳል፣ አይጥላቸውም። ከዛስ ዛሬ እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ከእስራኤል ጋር ያለንን አቋም ልንፈትሽና ከእግዚአብሔር ጎን ልንቆም ይገባል። ከእግዚአብሔር ሕዝብ ጠላት ጎን ቆሞ ሰላምና በረከት ሊመጣ አይችልም፣ አይችልም። እንደገና በሮሜ 9:4 ላይ እነርሱ እስራኤላውያን ናቸው፣ ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋም ቃላት የእነርሱ ናቸው። እኛ እኮ አሕዛብ ነበርን ወገኖቼ፣ ረሳችሁት እንዴ? የዱር ዛፍ እኮ ነበርን፣ አሕዛብ እኮ ነበርን። በክርስቶስ ኢየሱስ በማመናችን የተነሳ እግዚአብሔር ስለራራልን እኛም እንደ እግዚአብሔር ሕዝብ እንደ እስራኤላውያን ቤተሰብ ሆንን። ኃጢአታችን ተሰርዮልን በማመናችን የተነሳ ስማችን ተቀየረ፣ ታሪካችን ተቀየረ። እንዴ ይሄንን ጠፍቶታል የኢትዮጵያ ሕዝብ፣ ይሄ ጠፍቶታል። አሕዛብ በዓለም ያለ ሁሉ አሕዛብ ጠፍቶት አሁን እስራኤል እስራኤል ይጫወታል። No, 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 no። እነኛና የእስራኤል ሕዝብ እኩል ያደረገን እኔና እናንተ በክርስቶስ ኢየሱስ በማመናችን ነው። ግን የእግዚአብሔር የመጀመሪያ የተመረጠ ትውልድ የእስራኤል ሕዝብ ነው። ስሙኝማ፣ ከእስራኤል ጎን የማይቆም እግዚአብሔርን ይቃወማል። የእግዚአብሔርን ቃልና ሐሳቡን ዘመን አይሽረውም፣ እኛ አናስተካክለውም። የእስራኤል ጠላቶች የእግዚአብሔር ጠላቶች ናቸው። ከዚህ በፊትም ተናግሬያለሁ በዚህ ሐሳብ ላይ። እግዚአብሔር በእስራኤል ጉዳይ አይደራደርም። ሲያጠፉ ይቀጣቸዋል። ነገር ግን ኪዳኑ አይለወጥም፣ አይሻርም። እኔና እናንተ ልጆቻችን ሲያጠፉ እንገርፋለን፣ እንቀጣለን እንጂ ልጅነታቸውን ልጅ አይደለህም ብለህ ቆርጠህ ትጥላለህ? አጥልም፣ አጥልም። ልክ እንደዛ ማለት ነው። የእስራኤል ሕዝብ እኮ ኢየሱስን ያሳድዳል። የእስራኤል ሕዝብ እኮ ኃጢአተኛ ነው፣ ክደውታል። ይካዱት። አሁንም የእግዚአብሔር ልጆች ናቸው። ምንም ጥያቄ የሌለው፣ ምንም ጥያቄ የሌለው ወደ ክርስቶስ እንዲመጡ እግዚአብሔር እየጠበቀ ነው። እንደማንም እንደኔና እንደናንተ እኛም አመፀኞች ነን። በተለይ ኢትዮጵያውያን የእስራኤል ሕዝብ አመፀኛ ነው ሲሉ እኔ ይገርመኛል። የራስን እባክህ እባክህ፣ ከአመፅም በላይ ሌላ ቃል ቢኖር ለኢትዮጵያ ይሰጥ ነበር ገና ድሮ። Come on guys። ከዛስ እግዚአብሔር እንዳልኳችሁ ይቀጣል። ዛሬ በዚህ ዘመን እስራኤልና ፍልስጤማውያን በጋዛ በኢየሩሳሌም እየተዋጉ ነው። በዚህ ውጊያ የእግዚአብሔር እጅ አለበት። የእግዚአብሔር እጅ አለበት። በኢየሩሳሌም ቀርቶ ኢየሩሳሌምማ የክርስቶስ ልብ ያለባት እኮ ናት። እሱን ተውና በየትኛውም ዓለም የሚሆነው ነገር የእግዚአብሔር እጅ አለበት። እግዚአብሔር ሳያውቅ የሚሆን ነገር የለም። ለምን? ሰማይና ምድር የሱ ነው። ሁሉ የሱ ነው። በሱ ተፈጥረዋል። ካለሱ የሆነ አንዳችም ነገር የለም። ስለዚህ የእርሱ ፈቃድ ይወሰናል። የእስራኤል ሕዝብ ሲያምፅ ይቀጣል፣ ሲያጠፋ ይገረፋል። አንድ ነገር ግን እነግራቸዋለሁ፣ በየትኛውም ሁኔታና በየትኛውም ሁኔታ እኔና እናንተ ከፍልስጤማውያን ጎን ልንቆም አንችልም። በዚህ ተጠንቀቁ። በየትኛውም ሁኔታ እኔና እናንተ እንደ ክርስቲያን ከፍልስጤም ጎን ቆመን እስራኤልን መኮነን፣ እስራኤልን መርገም፣ እስራኤልን መውቀስ አንችልም፣ አንችልም። ለምን? ጉዳዩ የእግዚአብሔር ስለሆነ፣ የላይኛው ስለሆነ። ካልገባ ዝም በል ወንድም አለም። ከእስራኤል ከፍልስጤማውያን ጋር ሰልፍ የምትወጡ አላችሁ፣ ጨፈጨፈች ብላችሁ። ምን ነው ያኔ ዳዊት 100 ሸለፈት ሄዶ 100 ሸለፈታም ዳዊት 10,000 ገደለ፣ እልፍ ገደለ ሲባልለት ጨቤ ያልረገጥንም እንዴ ቃሉ እንደተጻፈው? መቼ ነው ፍልስጤማዊ ከእስራኤል ጫንቃ ላይ ወርዳ የምታውቀው? መቼ ነው? መቼ? በጣም የሚገርም ነገር ነው። ስለዚህ ለእስራኤል ሰላም ልንጸልይ ይገባል። እስራኤልም ድል እንዲቀናት። በነገራችን ላይ ጸቡ መነሻው እኮ ኢየሩሳሌም የኛ ናት እያሉ እኮ ነው ፍልስጤማውያን። ሃሎ ኢትዮጵያውያን፣ ኢየሩሳሌም የኛ ናት እያሉ እኮ ነው የሚዋጉት። ማን? ፍልስጤማውያን። ዛሬ ዳዊት ስለሌለ የእግዚአብሔርን ሕዝብ የሚገዳደረው ማን ነው? ይሄ ሸለፈታም ብሎ በጠጠር ጎልያድን የጣለው ዳዊት ስለሌለ ዛሬ እስራኤል የፍልስጤም መቀለጃ ሆነች። እግዚአብሔር ግን ዝም አይልም ወገኖቼ፣ ይነሳል። ኢየሩሳሌምን አሳልፎ አይሰጥም። ኢየሩሳሌም የእኛ ናት እያሉ ነው ፍልስጤማውያኖች። በየትኛው ሂሳብና ስሌት ነው ኢየሩሳሌም የፍልስጤማውያን የምትሆነው? በየትኛው? ኢየሩሳሌም የፍልስጤማውያን የሸለፈታሞቹ ዳዊት ሲያንቀጠቅጣቸው የነበሩት የኢየሱስ ክርስቶስ ክብር የተገለጠባት፣ የሚመጣብሽን አላወቅሽም አንቺ ኢየሩሳሌም ሆይ ብሎ አይቶ ያለቀሰላት አገር ናት ኢየሩሳሌም፣ ቅድስቲቱ ከተማ። ዛሬ በዚህ በውዥንብር ውስጥ ገብተን ለኢየሩሳሌም እንኳን መጸለይ ትተናል። እኛን የሚያስጨንቀን ይሄ የኢሚግሬሽን የዓለምኛው migration ምናምን ምናምን። ኧረ እባካችሁ ዘመኑ አልቋል፣ አልቋል፣ አልቋል። ጌታ ሊመጣ ነው። በየትኛው ሂሳብ ነው ኢየሩሳሌም ለፍልስጤማውያን የምትሆነው? በየትኛው calculation? ስሙኝማ ትራምፕ ያለው ምን አለ? ዛሬም ለዘላለም የ Jewish በምስራቅ ግንብ በኩል የሚጸለይባት፣ ክርስቲያኖች በመስቀሉ ስር የሚጓዙበት፣ ሙስሊሞች ደግሞ የሚያመልኩባት ናት እንጂ ኢየሩሳሌም ለእስራኤላውያን ዋና ከተማ መሆኗ መሪዎች ሁሉ ቢክዱም የእስከዛሬዎቹ እኔ ዛሬ በአደባባይ እናገራለሁ፣ ኢየሩሳሌም የእስራኤል ከተማ ናት። አሎ this is it። ይሄ ነው ከእግዚአብሔር ጎን መቆም ማለት። ይሄ ነው የእግዚአብሔር ስራ ጣት አለበት ዶናልድ ትራምፕ ምለው ይሄንን ነው። ይሄን ነው። እኔ ልቤ ሞቋል፣ ልቤ ሞቋል። በዚህ እዋጋለሁ አለ። እነ ሐማስን እዋጋለሁ፣ terrorist ን እዋጋለሁ፣ ኢየሩሳሌምን የሚዋጋውን እዋጋለሁ አለ። በነገራችን ላይ አሜሪካ ከዚህ በፊትም ተናግሬያለሁ፣ ሁሌም አቋሟ ከእስራኤል ጎን ነው። ከእስራኤል ጎን ነው ገጭ ያለችው ማን? አሜሪካ። ለዚህ ነው በረከቷ የበዛው። ለዚህ ነው አሁንም በአሜሪካ ሊጠቀም የአሜሪካንን መሪ ወንጌል አስይዞ እግዚአብሔር አስነሳው። እኔ ትራምፕን አይደለም ማምነው፣ በሱ ሆኖ የሚሰራውን ጌታን ግን አምነዋለሁ። ኢየሱስ ያድናል። አሁን የእስራኤል ተቃራኒዎች፣ የእስራኤል የክርስቶስ ተቃዋሚዎች የሚንቀጠቀጡበት አጀንዳ ይሄ ነው። በቃ ከእስራኤል ጎን ስትቆሙ ውጊያ ይበዛል። ለምን? የእግዚአብሔር አጀንዳ ከእናንተ ጋር ስለሚሆን ማለት ነው። አሁን በአሜሪካ ውስጥ ውጊያ ይበዛል፣ መንፈሳዊ ውጊያ ከትራምፕ ጋር። ለምን? የእግዚአብሔር አጀንዳ ስላለ። ይሄ የኢየሩሳሌም ጉዳይ ልቤን አምቆታል። ስለዚህ አሁን በትራምፕ አካሄድ ከፈሩት ከተንቀጠቀጡት ሀገሮች መካከል ዋናዋ ፈረንሳይ ናት። ፈረንሳይ ናት። European ናቸው። በነገራችሁ ላይ European ኖች ፈረንሳይ፣ ጀርመን፣ አሁን እንግሊዝ ራሷ ቤተ ክርስቲያንን የህብረተሰብ መሰብሰቢያ ብላ ስም ቀይራለች። ቤተ ክርስቲያን አይባልም ከዚህ በኋላ።
ይሄ social ነገር የሚያደርጉበት ነው ብላ እንግሊዝ ሀገር ደግሞ እንግሊዝ ሀገር በዚህ ተነስታለች። በክርስቶስ ተቃዋሚ በአጠቃላይ ይሄ ክርስቲያን የሚለውን ነገር ለማጥፋት፣ ክርስቶስ የሚለውን ለማጥፋት። ባለፈው ጊዜ አንድ ቪዲዮ ልኬላችሁ ነበረ። ራቁታቸውን ቢስክሌት እየነዱ ከነመላመላቸው እንግሊዝ ሀገር ነው አሉ። እሱ በጣም እኮ የሚያሳፍር ጊዜ ውስጥ ነው ያለ ነው እናንተ። አሁን እነዚህ የአውሮፓ ሀገሮች በተለይ ፈረንሳይ ደንግጣለች። ስለ ፈረንሳይ አንድ ነገር ልንገራችሁ። ፈረንሳይ ዜጎቿ ትንሽ ካቶሊክ፣ ሙስሊም ሊኖር ይችላል እንጂ ሃይማኖት የለሽ ተብላ ነው የምትታወቀው። ፈረንሳይ ሃይማኖት የለሽ ናት። ከጨለማ ጋር እንግዲህ ትራምፕ ካሁኑ አቋሙን እያስተካከለ ነው። ኢሮፓውያንን አስደንግጧል። የትራምፕ አካሄድ በማይችሉት ሊመጣባቸው ነው። ለመሰላችሁ ጨለማ Europe ውስጥ አለ። ጨለማ የትም አለ። አሁን ግን ብርሃን ሊፈነጥቅ ነው። የእግዚአብሔር ብርሃን፣ የክርስቶስ ኢየሱስ ብርሃን። ያ ሲፈነጥቅ ደግሞ ጨለማ የሆኑ ሀገሮች መንቀጥቀጥ ይጀምራሉ። ፈረንሳይ ተንቀጥቅጣለች፣ ፈርታለች። ምን እናድርግ እያሉ እየተማከሩ ነው አሁን። ከዛስ ፈረንሳይና ጀርመን ቀዝቃዛ ህዝብ ነው። በተለይ መንፈሳዊ ቅዝቃዜ፣ ይሄ የክርስቶስን ስብከት ምናምን አታዩም። ፈረንሳይና ይሄ በተለይ ፈረንሳይ፣ ጀርመን ቀዝቃዞች ናቸው በክርስቶስ ነገር። በሃይማኖት ብዙም አይታወቁም። በተለይም በክርስቶስ ተከታይነት አይታወቁም። ጌዮች ደግሞ ትልቁ ትውልዱን የሚስቡበት መንገድ ገንዘብ ነው። ገንዘብ ሰጥተው ነው ጌዮች። Gay ብሎ ድሃ የለም። Hello፣ gay ድሃ የለም። ለመሰላችሁ ገንዘብ የዚች ዓለም ምድር ገዢ ነው ገንዘብ። ስለዚህ በጨለማ ያሉ ሰዎች ገንዘብ አላቸው። የዚህ ዓለም ሰዎች ጌዮች ሀብታሞች ናቸው። ገንዘብ በእጃቸው ነው። ስሙኝ፣ አሁን ወደ ሀገራችን ጠቅላይ ሚኒስትር ልምጣ። ይህ የዶናልድ ትራምፕ አቋም ትልቅ የመንቂያ ደውል ነው። ለማን? ለዶክተር አብይ። ትራምፕ በኩል ነው አሁን የሚያንኳኳ በጌታ በትራምፕ በኩል። ኢትዮጵያ ወዳጆቿን ከጨለማው ዓለም ከክርስቶስ ተቃዋሚዎች ጋር እያደረገች ነው። ባለፈውም ተናግሬያለሁ። የአረብ ሀገሮች የሚጠመጥሙት የኢትዮጵያ ወዳጆች ናቸው። ወዳጆችሽን ለይ ኢትዮጵያ። በኋላ ትውልድ ዋጋ ይከፍላል፣ ዋጋ ይከፍላል። ከዚህ ቀደም ከእስራኤል ጎን እንድትቆም መልእክት አስተላልፌልህ ነበር ዶክተር አብይ። ከእስራኤል ጎን ቆም፣ ትውልድ ዋጋ እንዳይከፍል ብዬ ተናግሬያለሁ። ዛሬ ደግሞ የባሰው መጣ። ጨለማ። ክርስቶስን ከሚቃወሙ ጋር የምታደርገው ዝምድና አቁም። እግዚአብሔር እኮ ይገስጻል። እናንተ በድሮ ጊዜ ነገስታት ይህን ይህን አድርገሃል፣ ከከሌ ጋር ወግነሃል፣ ከሶሪያው ንጉስ ጋር ገጥመሃል፣ ከዛኛው ጋር እንደዚህ አልተዋጋህም፣ ኤልዛቤልን አልተቃወምክም። ነቀፌታ አለ እኮ። ስሙኝማ ኢትዮጵያውያን ስሙኝ፣ ዝም ብላችሁ ስሙኝ። እኔ በዶክተር አብይ ላይ እንድትፈርዱ አይደለም፣ ግን የኢትዮጵያ ሕዝብ እንዲነቃ፣ ዶክተር አብይ እንዲነቃ እፈልጋለሁ። እግዚአብሔር እንደዚህ ይናገራል፣ ምነቅፍብህ አለኝ ይላል። የላሊበላን ግንብ እንዲያድስ ግብረ ሰዶማዊው መሪ የፈረንሳይ መሪ ነው ላሊበላን ያደሰው። ባይታደስ ለምን ጥንቅር አይልም? ለምን ጥንቅር አይልም? ባንበላ ለምን ጦማችንን አናድርም? የኃጢአትን ገንዘብ አንበላም እኛ። No, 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 no። በኃጢአት የመጣ ገንዘብ በረከትን አያመጣም ጥፋትን እንጂ። ዶክተር አብይ በዚህ በጣም ተሳስተሃል። ጌታ እየተናገረ ነው። No, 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 no። ወዳጅነትህን ከእስራኤል ጋር አድርግ። ወዳጅነትህን ከአሜሪካን መሪ ጋር አድርግ። አሁን የአሜሪካ መሪ በአንተ ላይ ጣቱን ከጠቆመ ህዝብ ነው የሚጎዳው። ያንተ አቋም ነው ደግሞ ከእግዚአብሔር ጎን ካልቆምክ ህዝብ ሁሉ ትውልድ ሁሉ ነው የሚጠፋው። ይሄ ኃይለኛ ማስጠንቀቂያ ነው። እናንተ ላሊበላ የታደሰው ቀለሙ ነጭ ሆነ ምናምን ሆነ እያላችሁ ትጮኻላችሁ። No, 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 no። እኛ በግብረ ሰዶማውያን ገንዘብ ምንታደስ አይደለንም። በግብረ ሰማውያን መንገድ ገንዘብ ከተማችንን አናድስም። በግብረ ሰዶማውያን ገንዘብ ህዝባችንን አንመግብም። No, no። ላሊበላ ከሚታደስ ባይታደስ ፈራርሶ ለምን አይቀርም? ለምን ፈራርሶ አይቀርም? ከነወዙ ከነ ማንነቱ ለምን? የሀገራችን እኮ አሁን በቃ ግብረ ሰዶም በዛ በዛ እኮ፣ ትውልድ እኮ በቃ በግልጽ ሆኗል በአደባባይ። እኔ ምንም አላማረኝም ዶክተር አብይ፣ ይሄ አካሄድህ አላማረኝም። እግዚአብሔርም እረፍ እያለህ ነው። ቃል አለኝ ደግሞ ለአንተ፣ እረፍ እያለህ ነው። እረፍ እያለህ ነው። የምትወዳጃቸውን ወዳጆች ምረጥ። ያንተ አቋም የትውልድ አቋም ነው። ያንተ አቋም የህዝቡን ማንነት ይወስናል። የህዝቡን ህይወት ይወስናል። Please ዶክተር አብይ፣ ወንድሜ ዶክተር አብይ፣ ቃል አለኝ ላንተ። በዚህ በራእይ ምዕራፍ 3 ቁጥር 1 እና ቤተክርስቲያንን በሙሉ ወቅሷል። እዚህ ላይ አንድ ቤተክርስቲያን የፊላዴልፊያ ቤተክርስቲያን ብቻ ነች ያልተወቀሰችው። ከነዚህ ከተወቀሱት መሃል ለአንተ የሰጠኝ ጌታ በሰርዴስም ሰርዴስን ነው የሰጠኝ። ሰርዴስን ብዙዎቹ በተለያየ ምክንያት ተወቅሰዋል። የሰርዴስ ግን ለአንተ ነው። ስማኝ ወንድሜ ዶክተር አብይ፣ በሰርዴስም ወዳለው ወደ ቤተ ክርስቲያን ያን መልአክ እንዲህ ብለህ ጻፍ ይላል። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ምን ይላል? ስራህን አውቃለሁ፣ ሕያው እንደመሆንህም ስም አለህ፣ ሞተህማል። አሎ አሎ፣ ይህንን please ወደ ፖለቲካ ወስዳችሁ እንዳታጨበጭቡበት። ትክክለኛ የእግዚአብሔር በቃሉ መሰረት የእግዚአብሔር ተግሳጽ ነው፣ ማስጠንቀቂያ ነው። እኔ ለዶክተር አብይ ያለኝ አቋም አንድና አንድ ነው። እግዚአብሔር ያስቀመጠው መሪ ነው። አከብረዋለሁ፣ እወደዋለሁ ዶክተር አብይን። በዚህ ምንም ነገር ጸገነት በዶክተር አብይ ላይ ተነሳች ብላችሁ እንዳታስቡ። ለወንድሜ በጣም ስለምወደው የእግዚአብሔር መልእክት ነው እያስተላለፉ ያለሁት። በዚህ ግራ እንዳታጋቡ፣ በሌላ አስመስላችሁ እንዳታወጡት አደራችሁን። ግልጽ ነው ይሄ መልእክቱ። ስሙኝ፣ ስራህን አውቃለሁ፣ ሕያው እንደመሆንህም ስም አለህ፣ ግን ሞተህማል፣ ሞተህማል። ከዛስ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። I'm sorry ዶክተር አብይ፣ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። ከዛስ አላገኘሁትምና የነቃሁን። አሁን የመንቂያ ዘመን ነው፣ የመንቂያ ዘመን ነው ዶክተር አብይ። የነቃሁን ካለ በኋላ ሊሞቱም ያላቸውን የቀረቱን ነገሮች አጽና። ሊሞቱ ያሉ አሉ፣ ሊጠፉ ያሉ አሉ። እግዚአብሔር በአንተ ላይ ያስቀመጠው አድርግ እያለ ያለው ነገር፣ እየጨለሙ ያሉ ነገሮች አሉ፣ እየተበላሹ ያሉ ነገሮች አሉ። አትሳት ወንድሜ፣ ቶሎ ብለህ ንቃ፣ ቶሎ ብለህ ተመለስ። ዶክተር አብይ፣ እግዚአብሔር ባንተ እየሰራ ነው። እግዚአብሔር እንዳታሳዝን። ሌላ ሌላው ተወው ተወው፣ የውጭውን ተወው፣ የዓለምኛውን ጫጫታ፣ እግዚአብሔርን ግን እንዳታሳዝን፣ በክብር ያስቀመጠህን ጌታ እንዳታሳዝን ዶክተር አብይ። ከዚህ ሁሉ ቤተክርስቲያንን ከወቀሰበት ፊላዴልፊያ ብቻ ነች ያለ ነቀፌታ የተገኘች። ሌሎቹ ምነቅፍባል ምነቅፋል ከሚለው ይሄንን ቃል ነው ለአንተ ያመጣው። ሊሞቱ ያላቸውን የቀሩትን ነገሮች አጽና። ስሙኝ እንግዲህ እንዴት እንደተቀበልክና እንደሰማ አስብ። እግዚአብሔር እንዴት ወደ ስልጣን እንዳመጣ አስብ። እግዚአብሔር ቀድሞ የተናገረህን አስብ። እግዚአብሔር እንድትሰራ የሚያስበውን የሚፈልገው ነገር አስብ። ዶክተር አብይ፣ ከእግዚአብሔር ጋር ከተጣላ ውርደት አለው። የዓለምኛውን ጸብ በእግዚአብሔር ትሸፍነዋለህ። ሰው ግን ከእግዚአብሔር ጋር ከተጣላ ማንም ሊያስታርቀው አይችልም። ያዋርዳል፣ ያዋርዳል። ጠብቀውም ጠብቀውም ንስሐም ግባ ይላል ዶክተር አብይ። ንስሐ ግባ። I'm sorry ወንድሜ፣ ንስሐ ግባ፣ ንስሐ ግባ። እንግዲህ አስባት ነቃ፣ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ይላል። ይህ እግዚአብሔር ቃል ነው።
እግዚአብሔር ቃል ነው። ከእግዚአብሔር ወገን ጋር አይደለህም ህብረትህ። የዓለም መሪዎች ገንዘብ ስለሰጡ ብለህ፣ እኔ በእውነት ነው የምላችሁ፣ እንደው ድሃ እንደሆነን እንቅር። ከሚመቸው ከሞቀው ኃጢአት ካለበት በኃጢአት ከተገነባ ቤታችን ይልቅ በምድረ በዳ ከእግዚአብሔር ጋር በድንኳን ውስጥ መኖር ይሻላል። እንደነ ዳዊት የእግዚአብሔርን ሐሳብ አገልግሎ ማንቀላፋት ይሻላል። ዶክተር አብይ፣ በእውነት የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ነው። ስለዚህ የውጭ ግንኙነቶችን please please መርምርና ከእግዚአብሔር ጎን ቁም። ኢትዮጵያ እንደሆን እግዚአብሔር አለላት። ኢትዮጵያ የሚያልፍላት በእግዚአብሔር እንጂ በግብረ ሶዶማውያን ገንዘብ አይደለም። እግዚአብሔር የሚያልፍላት በእግዚአብሔር ፍቅርና በእግዚአብሔር ሰላም እንጂ በኃጢአት በመጣ ገንዘብ አይደለም። እግዚአብሔር ከህንፃውም ከገንዘቡም ከብልጭልጩ ነገር ጉዳይ የለውም። እግዚአብሔር የሚፈልገው ትውልዱ በክርስቶስ ኢየሱስ አምኖ እንዲድን ነው። ትውልድ እንዲድን ነው። ትውልድ ወደ እግዚአብሔር ሐሳብ እንዲመጣ ነው። በአንተ ዘመን እግዚአብሔርን የሚፈራ ትውልድ እንድታፈራ ነው እግዚአብሔር እዛ መንበር ላይ ያወጣ። የመጀመሪያው የኢትዮጵያ አማኝ ወንጌልን ተከታይ መሪ ከሆነ ዶክተር አብይ፣ ይሄ እንዴት ነው የተቀላቀለብህ? ስለዚህ please ዶክተር አብይ፣ please please፣ እንደ እግዚአብሔር ሴት፣ እንደ እግዚአብሔር ሴት፣ ትንቢት አይደለም፣ ትንቢት አይደለም። እግዚአብሔር ግን እየተናገረ ነው። በጣም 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 እኛንም የአንገት ያስደፋል እንደ ህዝብ፣ እግዚአብሔርንም ያሳዝናልና አቋምህን አስተካክል፣ ከእግዚአብሔር ጎን ቁም። አንተን ብቻ ሳይሆን ህዝብ ይዘህ ገደል ትገባለህ። እባክህን ዶክተር አብይ፣ ይሄ የኔ መልእክቴ ነው። የመጨረሻው ሀሳቤ ላንሳው። የመጨረሻው ሀሳቤ ትራምፕ ቃለ መሐላ ሲያደርግ አንድም የአፍሪካ መሪዎችን አልጋበዘም። አንድም የአፍሪካ መሪ አልተጋበዘም። ይሄ ዶክተር አብይ አልተጋበዘም የሚባለው ነገር ለዶክተር አብይ የተለየ ጥላቻ ወይ ንቀት ስላለው አይደለም። ማንም የተጋበዘ አፍሪካዊ መሪ የለም። እሱ የእሱ ምርጫ ነው። ምንም አያገባንም እኛ። ግን አሁን ትራምፕ ካደረጋቸው ነገሮች አንዱ ለአፍሪካውያን የሚሰጠውን እርዳታ ለ3 ወር አግዷል። ለ3 ወር አግዷል። አፍሪካ ትጮኻለች። አሁን ኢትዮጵያ ጭምር ትንጫጫላችኋል። ለበጎ ነው፣ ለበጎ ነው። እኛ አፍሪካውያን በእርዳታና በልመና እስከ መቼ? እስከ መቼ? ደግ አረገ፣ እንኳንም ከለከለን። ተነስተ ስራ። አፍሪካውያን፣ ኢትዮጵያውያን ተነስታችሁ ስሩ፣ ሀገራችሁን አልሙ። እግዚአብሔር በቂ መሬት በቂ resource ሰጥቶናል። ከኛ ከአፍሪካ የወሰዱትን እኮ ማዕድን ወስደው ነው እዛ ሰራርተው እንደገና የሚሸጡልን፣ እንደገና የሚረዱን። የእኛኑ እኮ ነው እየሰጡ እየሰጡ እየወሰዱ እንደገና መልሰው የሚሰጡን። ኢትዮጵያ ትቀየር፣ በልማት ራሳችን ቻሉ፣ እንቻል ራሳችንን። በልመና እስከ መቼ? በእርዳታ እስከ መቼ? አፍሪካውያን፣ this is a wake up call። የሀገሬ አባባል አለ፣ ክፉ ጎረቤት ዕቃ ያስገዛል፣ ዕቃ ያስገዛል። አሁን እርዳታ ሲቆም በእጃችን ሰርተን ለመብላት እንጣጣራለን። ለምለም መሬት አለ፣ ለምለም መሬት አለ። ሰርተ ብላ አፍሪካዊ፣ ኢትዮጵያዊ፣ ሰርተን እንብላ። ይልቁንም አፍሪካውያን ሀገራቸውን ከማልማት ይልቅ የሰው ሀገር ያለማሉ። ሁሉ አፍሪካዊ ከሀገሩ ወጥቶ አሜሪካ መጥቶ መፍጋት፣ መስራት መስራት፣ ተመልሶ ግን ሀገሩን አይለውጥም። ይሄ ነው እኮ ችግር የገባው። ሁሉ ሀገሩን ለቆ መውጣት ይፈልጋል። ኢትዮጵያ ውስጥ ያለ ህዝብ በሙሉ አሜሪካ መምጣት ይፈልጋል። ለምን? አሜሪካንን እዚህ ስራ ለመስራት። አሜሪካ ቁጭ ብሎ አይበላም። እዚህ የምንለፋውን የምንሰራውን ያህል አገራችን ብንለፋ ስንት ነገር በቀየርን ነበረ። ስለዚህ የትራምፕ አቋም ለበጎ ነው። እኛ እንድንነቃ ነው። ሰርተን መብላት እንድንጀምር ነው። ከስንፍና እንድንወጣ ነው። ወገኖቼ ለሀገራችን እንስራ፣ እንለወጥ፣ ራሳችን እንቻል። ስንፍና በቃ። ከራሳችን ሰርቀን ለውጭ ሀገር መሸጥ፣ ከራሳችን ሰርቀን እኮ። ኢትዮጵያዊ እኮ የራሱን ቅርስ ሸጦ ለውጭ ሀገር ይሸጣል። የራሱን ቅርስ፣ የራሱን ታሪክ አዋርዶ ገንዘብ ይቀበላል። ከራሱ ሰርቆ ይሸጣል። የኢትዮጵያ ሕዝብ ይህን ያህል ነው ያልገባው። እኛ ሰርቀን በሸጥነው እኮ ነው አገር ሌላ ሀገር የለማችው፣ አሜሪካ የለማችው። እኔና እናንተ ወጥተን እየፈጋን እየሰራን ነው አሜሪካ ታላቋ የሆነችው።
ለሀገራችን እንደዚህ ብንለፋ የት በደረስን ነበረ። ኢትዮጵያውያን ሀገራችሁን ውደዱ፣ ሀገራችን እናሳድግ። ከሁሉ በላይ ደግሞ እርስ በርስ እንዋደድ። ፍቅር ካለ ሁሉ ነገር አለ። የዛሬው መልእክት ይሄ ነው። ልብ የሚያሞቀው የትራምፕ ውሳኔ በተለይ በእስራኤል ላይ ያለው አቋም ለእኔ ደስታ ሰጥቶኛል። ለወንድሜ ዶክተር አብይ ደግሞ ማስጠንቀቂያ፣ ከማን ጋር እንደምታብር፣ ከማን ጋር እንደምትውል፣ ከማን ጋር እግዚአብሔርን እያሰብክ፣ ይሄ የመጣው ቃል ላንተ ነው። የራእይ ላይ please ይህን መልእክት በሌላ ነገር interpret እንዳታደርጉ። በጣም ንጹህ የእግዚአብሔር ድምፅ ነው። ደግሞም ይሄ መልእክት ዶክተር አብይ ጆሮ ደርሶ ይማርበታል፣ ይቀየርበታል ብዬ አምናለሁ። ወገኖቼ መልእክቴን share እና subscribe አድርጉ please። ይሄን weekend ተቀባበሉት። እያንዳንዳችን ከእግዚአብሔር ጎን እንቁም። ኢትዮጵያውያን፣ ኢትዮጵያን ደግሞ እግዚአብሔር ይባርካት። ይህንን እላለሁ። የዛሬ መልእክቴ ጨርሻ።